እንዴት ናችሁ? ሼፍ የሺ ደሴ እባላለሁኝ። ዛሬ የገናን ጾም ምክንያት በማድረግ የተጋቢኖ አሰራርን አሳያችኋለሁ። ተጋቢኖችን ለመስራት የሚያስፈልጉን ግብአቶች ጨው አለ፣ ዘይት፣ ሽንኩርት፣ የተፈጨ ቲማቲም፣ ሸኖና ሽሮ፣ ነጭ ሽንኩርት ያስፈልገናል። በመጀመሪያ ዘይት እናደርጋለን። አሁን ዘይቱ ስግድ ሽንኩርት እጨምራለሁ። እኔን አንድ የሚበቃኝን ያክል ነው፣ እናንተ መጨመርም ትችላላችሁ። ከዛ ቲማቲም፣ ከዛ በደንብ መጥበስ። ሽንኩርትና ቲማቲሙ እንደዚህ ተጠብሶልናል። አሁን ውሃ እንጨምራለን። እንደምታዩት የፈላ ውሃ ስለነበር እየፈላልኝ ነው። ሽሮውን ጨምር ነው። እዚህኛው ላይም ሽሮ ስለምጨምር በዚህ በቀጭኑ ነው የምመታው። የተጋቢኖ ሸክላዬን እያጋልኩ ነው። ሽሮዬም እየበሰለልኝ ነው። ጨው ልጨምር ነው። በደንብ እሳቱ ከበዛበት አይጣፍጥም። በአንድ ጊዜ ወፍር ይልብንና ጣሙን ያጣብናል። ስለዚህ ለሰስ ባለ እሳት ቀንሰን እናንተከትከዋለን፣ ያኛው እስከሚግልን ሸክላው እስከሚግልልን ማለት ነው። እኔ አሁን የምጠቀመው ሸኖ ለጋ የአትክልት ቅቤ ነው። እናንተ ግን ካላችሁ ችግር የለውም። ከሌላችሁ ደግሞ በዘይትና በነጭ ሽንኩርት ማድረግ ይቻላል። ያው አነስ ካለ ሽሮውን እንትን አይለውም። ምክንያቱም ሽሮ መበጥበጥ ስላለበት ዘይትም ከሆነ ትንሽ በዛ፣ ሸኖም ከሆነ ትንሽ በዛ ማለት አለበት። ለምን ሽሮ እንዳይደርቅብን እዚህ ጋር የምንመታው ሽሮ ተጋቢኖ እንዲሆንልን ማለት ነው። በመጀመሪያ በሸክላ እየሰራሁት ያለሁት እዚህ ላይ ሸክላው ላይ ሲጠበስ ሽሮ የበለጠ ጣዕም ይመጣዋል። በዚህ በሸክላ በመጥበሻ ከተሰራው ይልቅ በድስት ከምንሰራው ይልቅ በዚህ ሲሰራ የበለጠ ጣዕም ይጣፍጣል። በጣም ቆንጆ ነው እና ደግሞ ተጋቢኖ ሊሆንልን አይችልም። በድስትም ብንሰራው በመጥበሻም ቢሰራ ተጋቢኖ ሊሆን አይችልም። ትክክለኛ የተጋቢኖ ጣዕም የሚመጣው በዚህ በሸክላው ሲሰራ ነው። እንግዲህ እንደምታየው ሽንኩርቱንና በሸኖ ሎጋ ጠብሼዋለሁኝ። አሁን ሽሮ ጨምራለሁ። ተጋቢኖ ሲሰራ ብዙ ጊዜ ወፍራም መሆን አለበት። ምክንያቱም አለበለዚያ ሽሮ ነው የሚሆነው። ከዛ ይሄን የጨመርነው ሽሮ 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 እንዳይልብን ከሸኖውና ከነጭ ሽንኩርቱ ጋር በደንብ ጥብስ ማድረግ አለብን። በቃ እንግዲህ እንደምታዩት ተጠብሶልኛል። ከዚህ በላይ ከተጠበሰ ደግሞ በጣም ስለሚጠቁር ይበቃዋል። ከዚህ በላይ ይሄ በዚህ በመጥበሻ የሰራሁትን ሽሮ እዚህ ላይ ጨምረው ነው። እኔ ለአንድ የሚበቃኝ ነው። እናንተ ግን ጨምራችሁ ማድረግ ትችላላችሁ። እንግዲህ እንደምታዩት ይኸው ቅድም ቀጭን ነበረ፣ አሁን ወደ ተጋቢኖ ተቀይሯል። ግን ኃይሉ መቀነስ አለበት። ለምን ቀስ ብሎ መንተክተክ አለበት ከዚህ በኋላ ማለት ነው። እኔ የተከተፈ ቃሪያ ነው የምጨምርበት። እናንተ ግን ከፈለጋችሁ ድፍኑን ቃሪያ መጠቀም ትችላላችሁ። እኔ እንዲያምርልኝ ነው። እናንተ ግን ለመብላት ከፈለጋችሁ ድፍን ቃሪያ ማድረግ ትችላላችሁ። ተጋቢኗችን ይሄን ይመስላል። እንግዲህ እንደምትመለከቱት ለአሰራር ቀላል የሆነ ተጋቢኖ ነው የሰራሁት። ከ10 እስከ 15 ደቂቃ ነው፣ ከዛ በላይ አይፈጅም። ከቤታችሁ ሞክሩት፣ ምንም አይከብድም፣ ቀላል ነው። እንግዲህ እንደምታዩት የጾም ወቅት ነው። እናንተ በየቤታችሁ የተለያዩ የጾም ምግቦችን እየሰራችሁ የጾም ወቅት እንድታሳልፉ እመኝላችኋለሁ። መልካም የጾም ወቅት ይሆንላችሁ።